በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የእመቤታችን የድንግል ማርያም ልጆች ወዳጆች፣ እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። አሜን። ልዩ የሆነች፣ ከከበሩ ሁሉ የተከበረች፣ ከፍ ካሉ ሁሉ ከፍ ከፍ ያለች፣ ከተመረጡት ሁሉ በእውነት በልዩ የተመረጠች፣ ከሴቶች ሁሉ የተባረክሽ፣ የተለየሽ፣ የተቀደስሽ የተባለች፣ ከመላእክት ሁሉ የምትበልጭ የተባለች፣ ከዘባነ ኪሩቤል ሱራፌል ከፍ ከፍ ያልሽ የተባለች፣ በማኅፀኗ ሕፃን ሆና ሳለ መለኮትን የተሸከመች እርሷ እመቤታችን ድንግል ማርያም የፍጡራን ሁሉ የበላይ፣ የፍጡራን ሁሉ የበላይ፣ ከፈጣሪ ብቻ የበታች የሆነች አማላጃችን፣ አለኝታችን፣ ጠበቃችን እመቤታችን ድንግል ማርያም ስሟ ዘወትር ከፍ ከፍ ያለ የተመሰገነ ይሁንልን። ቅዱስ ሥጋውን ክቡር ደሙን መንግሥቱን እንድንወርስ፣ ሰይጣን እንዲደመሰስ፣ ኃጢአታችን እንዲሰረይልን፣ ዕድሜያችን በንስሐ ቆይቶ ከእድፍ ከኃጢአት ነጽተን በምሕረቱ በቸርነቱ በክቡር ደሙ ተቀድሰን በምሕረቱ በቸርነቱ በዕፀ መስቀሉ ላይ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ይህ ለእናንተ የኃጢአት ማስተሰሪያ ይሆን ዘንድ የሰጠሁት ቅዱስ ሥጋዬ ነው የቆረስኩት፣ ብሉት። ይህ የፈሰሰው ደሜ ነው የዘላለም መንግሥቱን የምትወርሱበት ነው ብሎ የሰጠን፣ በመስቀሉ ላይ የፈሰሰው፣ በመስቀሉ ላይ የቆረሰው ቅዱስ ሥጋው ያረፈበት ለዕፀ መስቀሉም ክብር ምስጋና ይድረሰው፣ አሜን። ይህንን ስለው ሁል ጊዜ አንድ ነቢየ እግዚአብሔር ቅዱስ ዳዊት ያለው ቃል ይታወሰኛል። ምንድን ነው የሚለው? ወቆማ እገሪነ ውስተ አዕጻድኪ ኢየሩሳሌም ይላል። ከየት ነው የሚጀምረው ብትሉኝ፣ እግሮቻችን በኢየሩሳሌም መሃል ቆሙ። ወቆማ እገሪነ ውስተ አዕጻድኪ ይላል። ኢየሩሳሌም፣ ኢየሩሳሌም እንስት ከመ ሀገር። አዎ፣ እንደዚህ ነው የሚለው ዜማው፣ ምስባክ ነው። እና ለዕፀ መስቀሉ እንሰግዳለን። ለዕፀ መስቀሉ ክብር ምስጋና ይድረሰው። ስብሐት ለእግዚአብሔር ብለን ለልዑል እግዚአብሔር ክብር ምስጋና ይግባው ስንል ግልጽ ነው። ፈጣሪ ዓለማት ነው። ዓለምን የፈጠረ ነው። በመዳፉ የያዘ ነው። ስለኛ የቆሰለ፣ የተገረፈ፣ ምራቅ የተተፋበት፣ ድውይን የፈወሰ፣ ብርሃንን የሰጠን፣ እስትንፋስን የሰጠን፣ የመውጫ የመግቢያችን ምስጢር፣ ኃይላችን፣ ጉልበታችን፣ ሕይወታችን ነውና ምንም ጥያቄ የለውም።
ፈጣሪን ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት ስንል ስብሐት፣ ምስጋና፣ ክብር፣ ውዳሴ፣ ቅዳሴ ለአንተ ለልዑል እግዚአብሔር ይሁን ስንል ምንም ጥያቄ የለውም። ከዛ በኋላ ደግሞ ወለወላዲቱ ድንግል እንላለን አይደለም? እርሱን ደግሞ ለወለደች፣ ቅድም በመጠኑ ልጠቅሰው እንደሞከርኩት የአሚናዳብ ሰረገላው፣ የአሮን በትር፣ የሙሴ ጽላት፣ የጌዲዮን ጸምር እያለ ብዙ ልንል እንችላለን እና የአዳም ተስፋው፣ የገነት ቁልፋችን፣ የገነት ደጅ የተከፈተብሽ አንቺ እያልን እመቤታችንን የብርሃን እናቱ እያልን ከተለዩ የተለየሽ፣ ከተከበሩ የተከበርሽ፣ ከፍ ከፍ ካሉ ሁሉ ከፍ ከፍ ያልሽ የብርሃን እናቱ እንላታለን። ስለዚህ ለአንቺም ክብር ምስጋና ይግባሽ እንላለን። ወደ ዕፀ መስቀሉ ደግሞ ስትመጡ ይህንን ሚስጥር ታስተውላላችሁ ማለት ነው። ወቆመ እገሪነ ውስተ አዕጻዲኪ ያልኩትን ማለት ነው። ነቢየ እግዚአብሔር ቅዱስ ዳዊት ያለውን። መልካም መለስ እንበልማ። እንደምን ሰነበታችሁ? በድጋሜ እንደምን አላችሁልኝ? ይህንን ድምፅ የምትሰሙ በአጠቃላይ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። አሜን። እኔ ወንድማችሁ ኤፍሬም አሰፋ ወይንም ዶጮ እባላለሁ። እንግዲህ የዛሬው መልእክቴ ለየት ያለ ነው። ለመጀመሪያ ጊዜ በዚህ በቻናሌ በዩቱቤ እንዲሁም በፌስቡክም የፈለጋችሁት መልኩ ብቻ share ም ተደርጎ ይሁን እዚህም ቻናል ውስጥ ገብታችሁም ይሁን ይሄንን ድምፅ ስትሰሙ እኔ ሁል ጊዜ የማስተላልፈው በሐሰተኛ አስተምህሮ ላይ ከቤተ ክርስቲያናችን እንግዳ የሆነ ነገርን የሚያመጡ መናፍቃንን፣ ሐሳውያንን፣ ሐሰተኛን ነውና እስከ ዛሬ በዚች ትዕግስት በምትባል ወይም ደግሞ እህተ ማርያም በመባል የምትታወቅ በአሁኑ ሰዓት እስር ቤት የምትገኝ ነገር ግን የእርሷ የተረፉ ጥቂት በጥቅም የተያዙ ብዙዎች ደግሞ ባለማወቅ የሚነግዱ still ያንን የርኩሰት ማህበር፣ በግልጽ የርኩሰት ማህበር ነው። ይህንን ማህበረ እርኩስ ስራውን ሊያስቀጥሉ የሚጣጣሩ፣ የሚታገሉ፣ ካፈርኩ አይመልሰኝ የሚሉ አሉ። እስከ መጨረሻው የምንታገል ነው፣ የምንቀጥልበት ነው። ደጋግሜ ሁሌ እንደምነግራችሁ እኔ personally ይህችን ሴት በፍጹም አልተዋትም። በፍጹም ከሷ ጉዳይ የለኝም ብያለሁ። በእምነቴ በተዋህዶ ስለመጣች፣ በእምዬ ኦርቶዶክስ ተዋህዶ በሀገሬ በኢትዮጵያ ስለመጣች በፍጹም በፍጹም እንደማልተዋት ሁሌ አስረግጬ ልነግራችሁ እወዳለሁ። ለዚህም ምክንያቴ ብዙ ነው። ምክንያቴንም ብዙ ሰዎች ምክንያታቸውንም እሷን የሚቃወሙት እንደምታዩት ነው። ነገር ግን ዛሬ ለመጀመሪያ ጊዜ ሌላ መልእክት ቀጥታ ዛሬ የማስተላልፈው ለቅዱስ ሲኖዶሱ ነው። ጉዳዩም ሌላ ነው ማለት ነው። በርዕስ አስቀምጠዋለሁ። ከዚህ በኋላ ይህችን ሴት ከግማሽ percent በላይ በሆነ መልኩ ሄዶ ነገሩ ወደ እስር ቤት ገብታለች። ያንን የምንከታተልና በውጭ ደግሞ የእሷ ማህበርተኞች አሁንም በጥፋት ውስጥ የሚሄዱ ብዙ ይወጡ አሉ። ያንን እንከታተላለን፣ እናቀርባለን። በደንብ አድርገን እስከ መጨረሻው የምንሄድበት ነው። ዝም የምንለው ጉዳይ እዚህ ጋ የተዘጋ እንዳይመስላችሁ በፍጹም። ሌላ ርዕስ ጀመረ ብላችሁ እንዳታስቡ። እሷ አንዷ የቤተ ክርስቲያን ችግር ነች። ይኸው እሷን እዚህ አድርሰናል። እንቀጥላለን፣ እንቀጥላለን እስከ መጨረሻው ማለት ነው። ከዚህ በኋላ ግን አስቀድሜም ሁሌ እንደምናገረው በተለያዩ በዚህ በሐሰተኛ አስተምህሮ ያሉትን አመለካከቶች፣ ልምምዶች የምንታገስ፣ እኔ personally የምታገስ አይደለሁም። ከዚህ በኋላ፣ ከዚህ በፊትም በአንድም በሌላ መንገድ እንናገር ነበር። አሁን ግን officially እያንዳንዱን በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ነው፣ ይህች ነች፣ ድምጿ ይህ ነው፣ አስተምህሯ ይህ ነው። ከዛ የወጣውን ነገር በአጠቃላይ እቃወማለሁ ማለት ነው። በአጠቃላይ በየነጥቡ በየርዕሱ መምህርም ይሁን አስተማሪም ይሁኑ ከየትኛውም ክፍል የሚነሳ ከቅድስት ቤተክርስቲያን አስተምህሮ፣ ምክንያቱም ዘመኑ ክፉ ነው። እንዲህ ያሉት ሰዎች ይነሳሉ ይላልና እነሱ ሰዎች ደግሞ በሚነሱበት ሰዓት በዛ ዘመን ያለነው እኛ የእውነተኛይቱን የቤተ ክርስቲያኒቱን ድምፅ ልናስተላልፍ ግድ ይለናል ማለት ነው። ግድ ይለናል። እንደ አሸን እንደሚፈሉ ሐሰተኛ መምህራን ነን ባዮች እንደ አሸን ፈልተው ነቢይ ነን፣ ሰባኪ ነን፣ ቅዱስ ነን፣ ልዩ ነን የሚሉ እንደሚነሱ መጽሐፍ ነግሮናል። መንጋውን ይዘውት ገደል እንደሚገቡ፣ ከእንደገና ደግሞ ከእምነት ሙሉ ለሙሉ የሚለዩ አዲስ እምነትን የሚያለማምዱ እንደሚነሱ ነግሮናል። የዛን ጊዜ ደግሞ እነዚህን ሰዎች ከዚህ በፊትም ጀምሮ ቤተክርስቲያን ከነቢያት ዘመን ጀምሮ ሐሰተኞች ነበሩ። ስለዚህ በወቅቱ ያሉት የእግዚአብሔር ሕዝቦች፣ የእግዚአብሔር ልጆች እነዚህን ሐሰተኞች እያጋለጡና እየረቱ በጉባኤ በቃለ እግዚአብሔር መንጋውን እየጠበቁና ለራሳቸውም ጸንተው እንደኖሩና እንዳለፉ በእግዚአብሔር እቅፍ እንዳሉት ሁሉ እኛም ይህንን ነው የምንከተለው፣ የአባቶቻችን ልጆች ነንና። ስለዚህ ይህ ነው የሚሆነው። ዛሬ በቀጥታ መልእክቴ የሚሆነው ለመጀመሪያ ጊዜ አዲስ እና መልእክቱን ራሱ የምጀምረው ዛሬ ለቅዱስ ሲኖዶስ ነው ማለት ነው። ቅዱስ ሲኖዶስ ለመንጋው ሊደርስለት ይገባል። አባቶቻችን ከቅዱሳን ፓትርያርኮች ጀምራችሁ በአጠቃላይ የሲኖዶስ አባል አባቶቼ፣ ይህ መልእክት በአንድም ይሁን በሌላ መንገድ የብዙዎች መልእክት ነው። ብዙዎችም እንደሚያስተላልፉ እርግጠኛ ነኝ። ይህ ማንም ሰው ዝም ሊለው የማይገባ ነገር ነው። ጊዜ የሚሰጠው አይደለም። ንግሥት ነኝ ባይዋን ቸል እንዳላችሁት ቸል የምትሉት ጉዳይ አይደለም አባቶች፣ በፍጹም። ዛሬ የምንነጋገረውና እኔ personally ልታገሰው በፍጹም የማልችለውና ያልቻልኩት የማልፈልገውም ነገር ቢኖር፣ ልዘገይም የማልፈልገው ነገር ቢኖር፣ ዛሬ የእምነት የሊቃውንት ምንጭ በሚባል ቦታ በሀገረ ጎጃም በገዳማችን ዛሬ ራሳቸውን ጵጵስና የሾሙ፣ ፓትርያርክ ነን ብለው የተነሱ፣ ቸል የተባሉ፣ ምንም አያመጡም የተባሉ፣ ከዚህ በፊት ብዙ ሊቃውንቶች ስለዚህ ችግር፣ ብዙ ወንድሞች ስለ እነዚህ ሰዎች ችግር ሲያስተላልፉ ነበረ። ነገር ግን አልተደመጡም። ባለመደመጣቸው ይህ ችግር ደርሷል። ዛሬ ማወራውን ታውቁታላችሁ አባቶች፣ ብዙ details የሚሄድበት አይደለም። ምዕመናንም ጭምር ይህንን የማስተላልፈው በዋናነት ለቅዱስ ሲኖዶሱ ነው። ለቅዱስ ሲኖዶሱ ደግሞ እንዲደርሰው ሳስተላልፍ ድምፄን ልክ እንደኔ እንደ ሌሎቹ እንደ ሌሎቻችን ሌሎቻችሁም ወንድሞች ከምዕመናን ጀምራችሁ ዲያቆናት፣ ካህናት፣ ምዕመናን፣ የቤተ ክርስቲያን ደግሞ አስተዳዳሪዎች፣ በየትም ሀገር ያላችሁ፣ በየትም ሀገር በእውነት ይህንን ዝም ልትሉ አይገባም። በፍጹም በፍጹም ዝም የሚባል፣ በፍጹም ችላ የሚባል፣ ቅዱስ ሲኖዶስ ይመልከተው የሚባል አይደለም። ቅዱስ ሲኖዶስ እንዲመለከተው እኛ መጮህ መቻል አለብን ማለት ነው። ድምፃችን ማሰማት አለብን። ይሄ ችላ የሚባል ጊዜ የሚሰጠው መሆን የለበትም። እንዴት ዛሬ በገዛ ቤተ ክርስቲያናችን በገዛ ገዳማችን ነገ የት ሊደርስ ነው ይሄ ነገር? ቅባት ይመስለኛል የሚባለው፣ ይመስለኛል ሳይሆን በትክክል አዎ፣ የቅባት እምነት የሚባልን ነገር የሚያካሂዱ መናፍቃኖች፣ ሐሰተኞች በቤቷ ያሉ፣ በቤቷ ያደጉ፣ በቤቷ የሚኖሩ፣ በቤቷ የሚበሉ፣ በቅድስት ቤተክርስቲያን ያደጉ፣ በቅድስት ቤተክርስቲያን እየበሉ እየጠጡ፣ በቅድስት ቤተክርስቲያን እየተተዳደሩ ሕይወታቸውን አድርገው ነገር ግን የቅድስት ቤተክርስቲያንን ታሪኳንም ቅርሷንም ገዳሟንም ግዛቷንም እምነቷንም መንጋውንም ገንጥለውና ሸርሽረው ዛሬ የመጨረሻው ድፍረት ላይ ደርሰዋል ማለት ነው። ከዚህ ልጀምር እወዳለሁ። ይህ ቃል ዝም ብለን ልንሰማው ዝም ብለን ልናነባው አይገባም። ሕይወት ሊኖረው ይገባል። ሕይወት ያለው ቃል ነውና ሕይወቱ ሊኖር ይገባል። የሐዋርያት ሥራ ምዕራፍ 20 ከቁጥር 28 ላይ ጀምሬ ያለውን ቃል ላነበው እወዳለሁ። ይህ መልእክት ለማስታወስ ለአባቶቼ ለቅዱስ ሲኖዶስ ነው። በእግዚአብሔር ስም አነባዋለሁ። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ለመንጋው ሁሉና ለራሳችሁ ተጠንቀቁ። ቃሉን ብቻ ነው የማነባው፣ ምክንያቱም ለቅዱስ ሲኖዶስ ነው የማስተላልፈው። መቼም ይሄንን ላብራራ አልወድም፣ ለምእመን ነው እንጂ። ነገር ግን ለአባቶቼ ይህንን ጠቅሼ ማስተላለፍ እወዳለሁ። ለመንጋውና ለራሳችሁ ተጠንቀቁ ይላል፣ ለአባቶችም ጭምር። ከሄድሁ በኋላ መንጋውን ለመንጋው የማይራሩ ይቅርታ፣ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርቱንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ ይላል። መልካም። ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ይህ ይሆን ዘንድ ሐሰተኛ ነቢያት፣ ሐሰተኛ መምህራን እንደሚነሱ ምዕመናን፣ ይህ የተነገረ ነገር ነው። የእግዚአብሔር ቤተሰቦች ይህን ድምፅ የምትሰሙ በአጠቃላይ ስለዚህ ዛሬ በጎጃም አካባቢ የተደረገው ራሳቸውን ቅባት ነን ብለው የተገነጠሉ ሰዎች ዝርዝሩን አልገባበትም። ቅባት ማለት ተዋህዶ በተዋህዶ የከበረ አይደለም ማለት ነው በአጭሩ። ሊቃውንቱ በደንብ አድርገው ያስተምራሉ። ቅባትና ጸጋ የሚለውን እምነት በደንብ አድርገው የእነሱን አስተምህሮ ከአባቶቼ በደንብ መማር እንችላለን። ነገር ግን ስማቸው ቅባት ነው። ሐሳባቸውና አስተምህሯቸው ምንድን ነው? ለስም አጠራሩ ክብር ምስጋና ይግባውና አምላክነትን የተቀባ እንጂ በራሱ አምላክ አይደለም። ተዋህዶ የሚለውን አንቀበልም ነው የሚሉ። በቅርብ ጊዜ ኦርቶዶክስ የሚለውን ተቀጽላ ስም አንቀበልም ብለው ዛሬ ይህችን ሴትዮ ስለተመለከቱ ነው። ልብ በሉ። የምንቃወማት ይህንን የአጋንንት አካሄድ፣ መናፍስት አካሄድ፣ የጥንቆላ አካሄድ፣ የድፍረት ድፍረት መጨረሻ ላይ መንጋውን ሰርስራ ሰርስራ እኛ ኦርቶዶክስ አይደለንም ብላ በግልጽ ስትወጣ አልዋሉም አላደሩም። 5 ዓመት እሷ ቆየች። ተመለከቷት። እነሱ ከእሷ በፊት ነበሩ። እነዚህ ሰዎች ከእሷ በፊት ረጅም ጊዜ። ቅዱስ ሲኖዶስና ቤተ ክህነት ግን ቸል ስላላቸው ስር ለስር ራሳቸውን አደራጅተው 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 ልክ የዚችን ሴትዮ ሲመለከቱ ስታፈነዳው እኛ ኦርቶዶክስ አይደለንም፣ አሃ እሷማ ትላንትና ምዕመን ከእንግሊዝ ሀገር የመጣች እንደዚህ ካለች አሉ። የሰይጣን ነገር ተመልከቱ። በቃ እኛም ጵጵስና እንሾማለን ብለው እራሳቸውን ሾሙ ማለት ነው። ይህን እንዴት መታገስ እንችላለን? እንዴት ዝም ይባላል? አንድ የቤተ ክርስቲያን አስተዳዳሪ፣ እያንዳንዱ ካህን ይህንን ካላወገዘ፣ ለሲኖዶስ ኡኡ ካላለ፣ ለእግዚአብሔር ካላመለከተ እንዴት ነው ነገሩ? በቅዳሴ እኮ ስንቀድስ የኖርነው የሐዋርያት ቅዳሴ ላይ ሐዋርያት የደነገጉት ምንድን ነው የሚለው? ይኸው እኛስ ይላል፣ እኛስ የሃይማኖት ለዋጮችን፣ ይሄ በአመክንዮ ማለት ነው። እኛስ የሃይማኖት አስቀድመን እንደተናገርን ብሎ ነው የሚያመጣው። ከዚህ ግን ላንሳው እኔ። እኛስ የሃይማኖት ለዋጮችን ስራዎቻቸውን፣ ይቅርታ፣ እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን። ረጋ ብዬ ላነበው፣ እንደ ቅዳሴ በዜማ ሳይሆን፣ በወርድ ንባብ ሳይሆን በደንብ ምዕመናን እንድትሰሙት። ሁል ጊዜ በምታስቀድሱት ቅዳሴ ላይ አስቀድመን እንደተናገርን ብሎ ቅዳሴ ሐዋርያት የደነገጉት ስርዓት አለ። በቅዳሴው ላይ እንደዚህ የሚል ቃል አለ። ልብ ብላችሁ አድምጡ። እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን። ልድገመው። ምዕመናን ልብ በሉ። ለምን መቃወም እንዳለባችሁ እየነገርኳችሁ ነው። መጽሐፍ ቅዱሳዊ እንደሆነ፣ የሐዋርያት ትእዛዝ እንደሆነ። ሐዋርያት ትእዛዝ የሚባል መጽሐፍ አላቸው። ተግሳጽ የሚባል መጽሐፍ አላቸው። ቀለሜንጦስ የሚባል መጽሐፍት አላቸው። ትእዛዛቸው፣ ሕግጋታቸውን ማክበር አለብን። ከጌታ የተማሩ፣ ከጌታ ስር ያልተለዩ ናቸውና። ልብ ብላችሁ አድምጡኝ። እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን፣ መለየታቸውንም ሁሉ። ልብ በሉ፣ ልድገመው አሁንም። እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን፣ መለየታቸውንም ሁሉ። ከዛስ ሕግ መለወጣቸውንም፣ እነርሱ በእኛ ዘንድ የረከሱ ናቸውና። ይኸው ነው። የሃይማኖት ለዋጮችን ልንጸየፋቸው ይገባል። ይህ የእኛ ቃል አይደለም፣ የሐዋርያት ቃል። ምክንያቱም አንዲት ሃይማኖት፣ አንዲት ጥምቀት አይደለም? አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። በድንግል ማርያም ማኅፀን ገብቶ በተዋህዶ የከበረ። በቅዳሴያችን ላይ ምንድን ነው የምንለው? ቀዳሚሁ ቃል ውእቱ ቃል፣ ቃል ሥጋ ኮነ። አይደለም? ይህ ነው ተዋህዶ። በተዋህዶ የከበረ፣ ወኀደረ ላዕሌነ፣ በእኛ ላይ ያደረ። ቀዳሚሁ ቃል ስንቀድስ ለማስታወስ ስናስቀድስ ምዕመኑ ሁሉ አብራችሁ የምትሉት ነው። ቀዳሚሁ ቃል ውእቱ ቃል፣ ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ። ይሄን ቃለ አብ ሕያው ወቃለ ማሕየዊ ቃለ እግዚአብሔር ወሥጋሁኒ ማሰነ። ፃኡ ንኡሰ ክርስቲያን። እናንት የክርስቲያን ግማሾች ውጡ፣ ፃኡ ንዑሰ ክርስቲያን ይላል ቅዳሴያችን። ስለዚህ እኛ የሃይማኖት ሻጮችን እንጸየፋለን፣ ስራቸውን እንጸየፋለን፣ ሕግ መለወጣቸውንም ሁሉ። ይህንም ብሎ ተዋህዶን በተዋህዶ የከበረን ጌታችን መድኃኒታችን ኢየሱስ ክርስቶስን አመስግኖ አመስጥሮ በሐዋርያት ቅዳሴ ካለ በኋላ አሁን የክርስቲያን ግማሽ የሆናችሁ ውጡ ነው የሚለው። መጽሐፍ ምን ይላል? የሐዋርያት ሥራ ምዕራፍ፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላይ ክፉን ከመካከላችሁ አውጡ ይላል። ቅዱሳን ፓትርያርኮች፣ በአሁኑ ዘመን ያላችሁ አባቶቼ፣ ቅዱስ ሲኖዶስ መልእክቴ ክፉን ከውስጣችሁ አውጡት ብሏል ሐዋርያው ጳውሎስ። ዝም የምትሉት አይደለም፣ ጊዜ የምትሰጡት አይደለም። እስከ ዛሬ የተሰጠው ጊዜ ይኸው ለጥፋት ነው ያደረሰው። በውጭ ያሉትን ይላል፣ ከፍ ብላችሁ ስታነቡት እዚህ ላይ ከቁጥር 13 ሲጀመር፣ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላይ በውጭ ባሉት እግዚአብሔር ይፈርድባቸዋል፣ ክፉውን ግን ከመካከላቸው ያሉትን ግን አውጡ ነው የሚለው። ስለዚህ ቅዱስ ሲኖዶስ በእውነት በመካከላችሁ ያሉትን አባቶች ልትመረምሩና ስራ ልትሰሩበት፣ የሚመከረውን መክራችሁ፣ የሚመለሰው መልሳችሁ፣ የሃይማኖት ሻጮችን አውግዛችሁ፣ ቅድስት ቤተ ክርስቲያናችን መልሳችሁ፣ እምነታችንን፣ ቅርሳችንን፣ ንዋያተ ቅድሳታችንን፣ ገዳማታችንን፣ ቅድስት ቤተ ክርስቲያንን፣ አድባራትን፣ ግቢውን፣ አጸዱን፣ ጉልላቱን፣ ካህናቱን ልትጠብቁልን ይገባል። የምንታገሰው አይደለም በፍጹም። ይህንን ደግሞ በያለንበት ቦታ ያለን ሰንበት ተማሪዎች፣ በቅድስት ቤተክርስቲያን ያላችሁ አስተዳዳሪዎች፣ ሰበካ ጉባኤዎች፣ ስብከተ ወንጌል ኃላፊዎች፣ ይህ ጉዳይ የማይመለከተው የለም። የመጽሐፍ ቅዱስ ቃል ነውና ሐሰተኛ ነቢያትን፣ ሐሰተኛ መምህራንን፣ ዛሬ እኮ ሐሰተኛ ነቢያትና ሐሰተኛ መምህራን ብቻ አይደሉም። ሐሰተኛ ማይምናን፣ ሐሰተኛ አላዋቂዎች አለማወቃቸው፣ በዛ ላይ ደግሞ ሐሰተኝነታቸው። በፊት እኮ አዋቂዎች ናቸው። ይኸው መጽሐፍ እኮ እንደተማርነው ምንድን ነው የሚለው? በነቢያት ዘመን ሐሳውያን ይባሉ ነበረ፣ ያውቁ ነበረ። ከግማሽ በላይ እውነትን ይዘው፣ ጥቂት እውነት ይዘው በጥቂት ውሸት ግን ያጭበረብራሉ። At least ፊደል የቆጠሩ፣ at least የሚያውቁ፣ የተማሩ፣ የነቢያትን ድምፅ የሰሙ ናቸው። ያንን ይዘው ነው የሚያጭበረብሩት። ተመልከቱ። ይህ በነቢያት ዘመን የነበሩት ነው፣ ሐሳውያን ይባላሉ። በሐዋርያት ዘመን ደግሞ ከሃዲያን ወይንም ቢጸ ሐሳውያን ይባላሉ። ከሃዲያን በሐዋርያት ዘመን ማለት ነው። በሰማዕታት ዘመን ደግሞ ስትመጡ አላውያን ነገስታት ተነሱ ይላል። በዚህ ደግሞ አሁን ባለንበት በሊቃውንት ዘመን ደግሞ ስንመጣ መናፍቃን ይባላሉ። ተጠራጣሪ ማለት ነው። ሐራጥቃም ይባላሉ። ያው ናቸው፣ መናፍቅ ማለት ነው። ተሐድሶም ይባላሉ። ያው ናቸው፣ ፕሮቴስታንት ናቸው፣ ተጠራጣሪዎች ናቸው፣ ከሃዲያን ናቸው፣ ሐሳውያን ናቸው። ከዚህ ሁሉ ብሶ ደግሞ አሁን እንደነ ትዕግስት አይነት ሴቶች፣ ከእንግሊዝ ሀገር ኑሮ ከብዷቸው የገቡ ሴቶች ደግሞ ምንም ድፍኖች ማለት ነው። ፊደልን ያለዩ፣ ሃይማኖትን የማያውቁ፣ ቃለ እግዚአብሔር ያለዩ፣ እንደዚሁ በጭፍን በጥንቆላ ውስጥ ያሉ እነሱ እንኳን ተነስተው መንጋውን አራቁት።
እግዚአብሔር ያሳያችሁ። ስለዚህ እንዴት ዝም እንላለን? ይሄንን እንዴት ዝም እንላለን? ስለ ቤተ ክርስቲያን፣ ስለ ቅድስት ቤተ ክርስቲያንማ ዝም አንልም። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንማ ዝም አንልም። ኢኮነት ነግደ ወፈላሴ ሀገሪቶሙ ለቅዱሳን ኢትዮጵያ የተባለላት። ኢኮነት ነግደ ወፈላሴ ለቅዱሳን ኢትዮጵያ ሀገሪቶሙ ለቅዱሳን። ነኪር ነገሩ እንዴት ብዬ እንዴት አድርጌ ልንገራችሁ? ኢኮነት ነግደ ወፈላሴ ሀገሪቶሙ ለቅዱሳን ኢትዮጵያ። እንዴ፣ ኢትዮጵያ የቅዱሳን ሀገር። እንዴት ነው ነገሩ? በየትኛውም እኮ እንዴ፣ በየትኛውም ስታመጡት እኮ ኢትዮጵያ እኮ ክርስትናን ያስተማረች እንጂ የተማረች አይደለችም። የሰበከች እንጂ የተሰበከች አይደለችም። ያጠመቀች እንጂ የተጠመቀች አይደለችም። ከእስክንድሪያ እንኳን ሲባል ግብፃውያን እንኳን እስክንድሪያን እንኳን ስንጠቅስ እነሱ እኮ እኛን አላስተማሩንም። አቡነ ሰላማ ከሳቴ ብርሃን ከጵጵስና ከግብፅ ቢመጣ ምን ቢል ሁሉ ኢትዮጵያ በመንበር ነው እንጂ በአስተምህሮማ ጌታን በማመንማ ክርስቶስ በተወለደ እኮ just በአራተኛው ዓመት ጌታዋን ያወቀች ቅድስት ቤተክርስቲያን ነች ኢትዮጵያ። እንዴት ዛሬ ተቀባ፣ ጸጋ፣ ቅባት፣ ቅብጥርሶ እየተባለ አንዲት ቤተክርስቲያን እንዴት ትከፋፈላለች? ሲኖዶስ አባቶቻችን ልትነሱ ይገባል። በእውነት ከዚህ በላይ ብዙ ልናገር አልፈልግም። ስለዚህ ከዚህ በኋላ የሌሎችንም የቅድስት ቤተክርስቲያን ድምፅ በአንድም ቀጥ ባለች መንገድ ብቻ ሰለስቱ ከሐዋርያት ቀጥሎ 300 እንደደነገጉት ደጋግሜ ተናግሬዋለሁ። ንሕነሰ እለ ተወከፍኖ 318 ሠራዕያነ ሕግጋቲሃ ለቅድስት ቤተ ክርስቲያን ዘውእቱ መርዓዊሃ እግዚአብሔር አምላክነ፣ የቅድስት ቤተ ክርስቲያን ሙሽራዋ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስን የተቀበልን ያመን 318ቱ ሊቃውያን ንሕነሰ ሠራዕያነ ሕግጋቲሃ ለቅድስት ቤተ ክርስቲያን፣ የቅድስት ቤተ ክርስቲያንን ሕጓን፣ ደንቧን፣ ስርዓቷን የደነገግን እኛ ነን ብለው 300 የደነገጉልን ሐዋርያት፣ እኛስ የሐዋርያት፣ እኛስ የሃይማኖት ለዋጮችን እንጸየፋለን ብለው የደነገጉትን ሐዋርያቱን ትተን 300 ትተን የት ነው የተኛነው? እስከ መቼ ነው ዝምታችን? ቤተክርስቲያን ምን እስክትሆን፣ ምዕመናን ምን እስኪሆኑ? ምዕመናን ታረዱ፣ ቤተክርስቲያን ተቃጠለች፣ መናፍቃን ዘረፉን። በቤታችን ገብተው በቤታችን ሆነው ተሐድሶትን አስፋፉት። እስከ መቼ ነው ታዲያ ዝም የምንለው? እስከ መቼ? እስከ መቼ ነው እንዴ? መታገስ እኮ እንዴ ለጌታ እኮ ነው፣ ለመድኃኔዓለም ክርስቶስ መልአኩ ቢቸግረው እስከ መቼ ነው የምትታገሳቸው? ወይም ደግሞ እስከ መቼስ ነው ማትምራቸው? በኃጢአታቸው ደግሞ ሲያቸው እስከ መቼ ነው ይህንን የማትቀጣው ሲለው ተዋቸው ኃጢአታቸውን ይጨርሱ ብሏል። ያ የአምላክ ነው፣ ያ የፈጣሪ ነው፣ ያ የመለኮት ነው። እኛ እኮ በምድር ያለን አባቶቻችን እኮ ሐሳውያን በበረቱበት ጊዜ፣ መናፍቃን በተስፋፉበት ጊዜ መንጋውን እንድንጠብቅ ደግሞ እውነቱን እንድናገር ደግሞ እኛ ደግሞ መበርታት አለብን እንጂ አይ ቃሉ ነው፣ አይ ሐሳውያን እንደ አሸን ይፈላሉ፣ አይ ቃሉ ነው፣ አይ ስምንተኛው ሺህ ነው፣ አይ ዘመኑ ክፉ ነው፣ ስለዚህ ዝም በሉ እኮ አይደለም የተባለው። እንደውም ሐሰተኛዋን ኤልዛቤልን ዝም ስለምትላት፣ ቸል ስላልካት የምነቅፍብህ ነገር አለኝ ነው የሚለው መጽሐፉ። ለዛውም ለቤተ ክርስቲያኑ አስተዳዳሪ ለመልአኩ።
ወደ አብያተ ክርስቲያናት የላከው መጽሐፍ በዮሐንስ ራእይ ሐሰተኛይቱን ኤልዛቤልን ዝም ስለምትላት የምነቅፍብህ ነገር አለኝ። ዛሬ የቅኔ መምህር የተባሉ፣ የድጓ መምህር የተባሉ፣ በገዳም የተቀመጡ፣ ከገዳም ወጥተው የማያውቁ ሰዎች ሊዮናውያን፣ ከእንግሊዝ ሀገር የገባች ሴትዮ ኦርቶዶክስ አይባልም ብላ ተነሳች። ከገዳም ሰውን አስመነነች፣ ከምዕመናንን በተነቻቸው። እነሱን ዝም አለን። እነሱን ደግሞ አይተው ዛሬ ቤተ ክርስቲያን ውስጥ ያሉ ያወቁ፣ አውቀው ያጠፉ፣ የተደራጁ ሰዎች ራሳቸውን ጵጵስና እስኪሾሙ ድረስ ቤተ ክርስቲያን ከዚህ በላይ መቼ ዝም ትበል? አባቶቻችን እስኪናገሩ እንዴት ዝም እንበል? አይሆንም፣ አይሆንም። ስለዚህ የሚዋል የሚታደር አይደለም። ይሄ ብቻ አይደለም። ከዚህ በኋላ ይሄ ብቻ አይደለም። እያንዳንዱን ከቤተ ክርስቲያን ድምፅ የወጣውን አስተምህሮ፣ የራሳቸውን ልምምድ የቤተ ክርስቲያን ልምምድ፣ የራሳቸውን አስተምህሮ የቤተ ክርስቲያን ትምህርት ብለው የሚያቀርቡትን ወንድሞችን አባቶችን ሁሉ እነሱን ሳይሆን አስተምህሯቸውን አይ ይህ የቤተ ክርስቲያን አስተምህሮ ይህ ነው ብለን መናገር አለብን። ለማን ነው የምናደለው? እስከ መቼ ነው ከሰው ጋር የምንጓዘው? ንሕነሰ ንሰብክ ክርስቶስ ዘተሰቅለ ነው ያለው ሐዋርያው። እኛ የተሰቀለውን ክርስቶስን እንሰብካለን እንጂ ሰውን ደስ ልናሰኝ ስለ ሰው አናደላም ነው የሚለው። አባቶቻችን እኮ ወንድሞቻችን መምህራኖች፣ በጣም ብዙዎቻችሁ እኮ ብዙ፣ እኔስ መምህር አይደለሁም ምን ቸገረኝ፣ ነገር ግን የቤተክርስቲያኒቱ ልጅ ነኝ። መምህራን ግን ትነቀፋላችሁ። እንኳን እናንተ እኔ ራሴ እነቀፋለሁ። በአንድም ይሁን በሌላም መንገድ ተምሬያለሁ፣ እየተማርኩም ነው፣ ቀድሻለሁ፣ አስቀድሻለሁ፣ በክህነት አገልግያለሁና እጠየቃለሁ። ሁላችሁም ትጠየቃላችሁ። ያወቃችሁ ሁሉ ትጠየቃላችሁ። የደከመውን ወንድምህን እኮ አበርታው ነው የሚለው መጽሐፍ። እንዴት ዝም እንላለን? ሙልጭ ብሎ እስኪጠፋ ድረስ፣ እስኪፈራርስ ድረስ የፈረሰውን አንስቶ እንገንባ ማለት ይቀላል ወይንስ ሊፈርስ ያጋደለውን ማቃናት ይገባል? እና ይህ በጣም የሚያስቆጣ ነው። በጣምም የሚያሳዝን ነው። መጽሐፍ እንዳለው እንዴ ይህንማ ዝም አንልም። ስለዚህ እያንዳንዱን ይህ ብቻ አይደለም፣ አባቶቻችን ሳንውል ሳናድር መልእክት እንፈልጋለን። በእውነት ይህ በቀጥታ ለቅዱስ ሲኖዶስ ይድረስልኝ። መልእክት እንፈልጋለን። ፍርጥ ግልጥ ያለ ገዳማችን ይጠበቅልን። ክፉዎች ይመከሩ፣ ይመለሱ። እምነታችን ይህ ነው ካሉ ደግማችሁ ደጋግማችሁ ደጋግማችሁ ምን ማድረግ እንዳለባችሁ ታውቃላችሁ። አባቶቻችን ስራ ስሩልን ነው። እንደዚህ ስሩ ማለት አይደለም። እንዴት እንደሚሰራ ታውቃላችሁ። ስራው ግን ይሰራ። በመካከላችሁ ክፉዎች ካሉ፣ በሃይማኖት ሻጮች ካሉ፣ የሃይማኖት ለዋጮች ካሉ አውጡልን ነው የምንላችሁ። ሌሎቹን አይበክሏቸው። ይኸው መጽሐፉ ያዛል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላስታውሳችሁ አባቶቼ፣ ይኸው መጽሐፉ ክፉውን ከመካከላችሁ አውጡት ይላል። አውጧቸው፣ ለዩአቸው። ከማውጣት ከመለየት በፊት ግን መምከር፣ መዘከር፣ ንግራ ለቤተ ክርስቲያን ይላል። ከዛ በኋላ ለየው ነው የሚለው። ታውቁታላችሁ አካሄዱ። ለምዕመናን ነው የምናገረው አባቶች ይሄንን። ስለዚህ ይህ የሚውል የሚያድር ጉዳይ አይደለም። ይቅርታ construction ተጀመረብኝ እዚህ ከጎኔ ላይ ድምፅ bother ያደርጋችኋል። ግዴታ አስቆመኝ ማለት ነው። እንግዲህ ይህ መልእክት ለሁሉም ይድረስ። ይህንን ድምፅ የምትሰሙ ሰዎች በያላችሁበት አባቶች፣ ካህናቶች ሁላችሁም ስለዚህ ነገር እንድትናገሩ በእግዚአብሔር ስም እጠይቃለሁ፣ አስታውሳለሁ። እግዚአብሔር ቅድስት ቤተ ክርስቲያናችን ይጠብቅልን። ለዚህ እኮ ነው እስቲ ካረበሻችሁ ይህን መዝሙር መዘመር እፈልጋለሁ። በሰንበት ትምህርት ቤት ስናድግ ይህን መዝሙር እንዘምራለን። ምክንያቱም በጣም ትክክለኛ ትርጉም ይሰጣልና። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድትጠብቂን በምልጃሽ። እመቤታችን ማርያም ሀገራችንን ቤተ ክርስቲያናችንን ጠብቂልን ነው። ስለዚህ ቤተ ክርስቲያን ባሕረ ጥበባት ነች። ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። በሥጋዊ ጥበብ ለማወቅ ቢቃጣ እምነት መነጽሩን ይዞ ስላልመጣ ሰው ሁሉ በስህተት፣ ሰው ሁሉ በስህተት ፈጣሪውን አጣ። እንመሰክራለን ማርያም አማላጅ ናት። እንመሰክራለን ድንግል አማላጅ ናት። እንመናት አንካዳት የአማኑኤል እናት ናት። እንደዚህ እንዘምራለን። ይህ ምስክርነት ነው። ይህ ምስክርነት ነው፣ ምስጋና ነው፣ መዝሙር ነው፣ ውዳሴ ነው፣ ግን የሃይማኖት ትምህርትም ነው። ስለዚህ እያንዳንዳችን ኃላፊነት አለብን እና ቤተ ክርስቲያናችን ከአረማውያን፣ ከከሃድያን፣ ከመናፍቃን፣ ከጠላት ሰይጣን፣ ከጠላት ስራ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ የዋጃት፣ ያጸናት፣ በጴጥሮስ አለትነት የመሰረታት፣ እርሱ የማዕዘኗ ራስ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ይጠብቅልናል። ይጠብቅልን፣ እኛን ይጠብቀን። ቤተክርስቲያን ምንም አትሆንም። እኛ ራሳችን እኮ ቤተክርስቲያን ነን፣ አይደለም እንዴ? እኛን ይጠብቀን። ስለዚህ ኃላፊነታችንን እንወጣ ለማለት ነው። የሰማነውን በልቦናችን ያሳድርብን። ስለሰማችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።